መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። አነጋጋሪው ሰሞነኛው በተለይ ለሲኒማ ተመልካቾች አዲስ የሆነው አዲስ ፊልም ለእይታ መቅረብ ጀምሯል። 6 ወይም 9 ከአመታት በኋላ ተወዳጇን ተዋናይት ወደ ፊልም የመለሰ ነው። ሸዊት ከበደ የእሷ ሳምንት ነው ማለት ይቻላል። አዲስ ቲያትራቸውም ለእይታ በቅቷል። እንዲሁም ባሳለፍነው ሳምንት ፊልማቸውም እንዲሁ ለእይታ መቅረብ ጀምሯል። ለማንኛውም እሷን አግኝተን ስለዚሁ ፊልም እና አጠቃላይ ደግሞ ከእሷ ጋር የተገናኙ ጉዳዮችን እናነሳለን። መስመር ላይ ትገኛለች ሸዊት። እንደምናለሽ ሸዊት?
እግዚአብሔር ይመስገን ሰልዬ፣ እንዴት ነህ?
ጉንፋን ያዘሽ ማለት ነው። በልደትሽም በፊልምም በቲያትራችሁ መታየት ማግስት።
እንደዛ ነገር በዋዜማዎቹ አንድ 3 ቀን አካባቢ ጉንፋን ነገር ጀምሮ ነበረ። ከዛ ደግሞ ማክሰኞ የብር አምባር ቲያትር እሱ ተጨመረብኝ። ልደቴም ነበር እንዳልከው በአጋጣሚ surprise ኦች በጣም በትልልቁ ነበሩ። ድምጼ ተዘግቷል እንግዲህ ይቅር በለኝ።
እኔ እንግዲህ ማክሰኞ ዕለት ስንገናኝ እዚህ ስቱዲዮ ድምጽሽ ደህና እንደነበረ ነው ማቀው። ከዛ በኋላ ቲያትር ገባሽ። በዛው በደስታ ነው እንደዚህ ድምጿም የተዘጋው። ልደቷን surprise አደረጉ ወይ ደግሞ በድንገት አስፈነጠዟት የሚል ነገር ሰማሁኝና ምንድን ነው የሆነው?
እኔ ጸጥ ብሎ እንዲያልፍ ነበር ያሰብኩት ማለት ነው። በጣም አስቸጋሪ ታለች by the way ትንሿ እህቴ፣ እሷና ይገረም ናቸው ያስቸገሩት። እውነት ለመናገር ሁለቱ ፖሰቱ። ከዛ በኋላ ያው መቼም እግዚአብሔር ይመስገን የኢትዮጵያ ሕዝብ መልካም ነው። ብዙ ወዳጆች አሉኝ። ዘመዶቼ፣ ወዳጆቼ ሁሉ መልካም ምኞታቸውን ሲገልጹ ብለው ነበር። ከሬዲዮ ወጥቼ ግን ቲያትር ቤት ተቀየረ ታሪክ። ደስ ብሎኝ አልተናገርኩም። ለእንትኖቹም ለባልደረቦቼም ዝም ብያቸው ነበር። እነሱም ዝም አሉኝ። በቃ ሚዲያውን ባያዩት ነው እንኳን ተወለድሽም አላሉኝ backstage ሲያገኙኝና ስራዬን ሰርቼ የመጨረሻው curtain call ስወጣ ነው ነገሮች ድብልቅልቅ ያሉብኝ ማለት ነው። ማለት
በጣም ደስ ይላል። እሺ።
በህልሜ መሰለኝ ብቻ እነዛ ልዩ ዜማ የሚባሉት ልጆች ከ stage ኡ ከ audience መሀል ከግራ ከቀኝ ሶስት ሶስት ሆኖ ምናምን እንደዚህ ብቻ እየወጡ ነው ያዩዋቸው። በቃ ዞረብኝ ያለው ሰው በሙሉ እየዘመሩ ሲወጡ የአበባ ማአት ወዳጆቼ ረቂቅ ተሾመ፣ ይገረም ደጀኔ፣ ማህሌት ሀጎስ፣ እነ ኤርሚ ጓደኞቼ፣ እህቶቼ፣ ሙዬ በቃ ማንን ጠርቼ ማን ልበል፣ ሁሉም ግልብጥ ብለው stage ላይ ሲመጡ ዞረብኝ። መቆም አቅቶኝ አስቀምጡኝ ሁላ ብዬ ወንበር ላይ ተቀምጫለሁ።
ደግሞ ያው በጣም ብዙ ሰው ነበረ ቦታው ላይም እና እያየሁ የነበረ ምስሎች።
የራት ስነ ስርዓት ነበር ደግሞ ሌላ ወንድሜ ቤት ትልቅ ፕሮግራም አዘጋጅተው ደግሞ እዛ ጠበቁኝ። እዛ stage ላይ የነበረ ሰው በሙሉ እንደገና እራታችን በልተን የሚገርም ምሽት አምሽተን ነው። ቆንጆ ደግሞ አጋጣሚ የተዘጋጀበት ቤት ደግሞ ሌሎች አርቲስቶችም ደግሞ ነበሩ ወዳጆቼ። ብቻ ተቀላቅለን እንደ ትናንት የሚገርም ምሽት አሳልፌ አላውቅም። ደስ ብሎኝ እንግዲህ ተመልሻለሁ ሰልዬ።
መልካም። ከአመታት በኋላ ወደ ፊልም screen ተመልሰሻል። አዲሱ ፊልምሽ አንቺ የተወንሽበት፣ መሪ ተዋናይ የሆንሽበት ለእይታ በቅቷል። 6 ወይም 9። ሸዊትን መካኒኩ ላይ፣ ወንዶች ጉዳይ ላይ እናውቃታለን እና ከአመታት በኋላ ወደ ፊልም ወደ screen ኡ ስትመጪ የመጣሽበት አጋጣሚ በተለየ መንገድ እንደሆነ ሰማሁኝና እስቲ ጥቂት እናውራበት።
እንዳልከው ከፖስተሩ ጀምሮ ወጣ ያለ ስራ ነው። እውነት ለመናገር ሰልዬ ከፊልም ዓለም ትንሽ ቆየት ብያለሁ። የመጨረሻ የሰራሁት ነፍሱን ይማረው ታሪኩ ባባ ያለበት ወሬ ነጋሪ ፊልም ላይ ነበር የሰራሁትኝ። ከዛ በኋላ የሚመጡ ፊልሞች ብዙ ነበሩ። እውነት ለመናገር ብዙ ተቀብዬ ብዙ አንብቤ ያለው እንደው የሆነ የሚፈትነኝ ከሰራኋቸው character ኦች ወጣ ያለች character በመምረጥ ላይ ነበርኩኝ። ስራው ጥሩ አይደለም ሳይሆን እኔ የምትፈትነኝ or ደግሞ እስከዛሬ ድረስ እንግዲህ ከመጣው ጀምሮ ከሰራኋቸው character ኦች ወጣ ያለች ብትሆን ብዬ እመኝ ስለነበር ብዙዎቹን script ኦች አንብቤ መልሻለሁ። ይህንን ግን ረዲ በርካ ስጽፈው ጀምሮ አለኝ ገና script ኡን ሲሰጠኝ ደራሲው ረዲ በርካ አንቺን አስቤ ነው የጻፍኩት እስኪ እያት አለኝ። ማንበብ እወዳለሁ። Script የሰጡኝን አንብቤ የምችለውን ባለችኝ ባዳበርኳት እውቀት አስተያየት ሰጥቼ ነው የምመልሰው። በጣም የሚገርም ሶሎ script ኡን ጠዋት ልኮልኝ ማቆም አልቻልኩም፣ ማቆም አልቻልኩም፣ ማንበቡን ማቆም አልቻልኩም። ጨርሼ ወደ ማታ ላይ ደወልኩ።
ስለዚህ በአንድ አፍ ማንም እንዳይተውነው ይሄ እኔ ነው አልሽው ማለት ነው።
ምንም ክርክርም ንትርክም ወሬም የለም። ረድዬ ሰራዋለሁ ነው ያልኩት። በቃ ማለት ጓጓሁ ጓጓሁ ለመስራት ራሱ እንዴት አድርጌ ነው የምሰራው በምን ብዬ ታሪኩን ልነግርህ አልችልም። በጣም serious ጠበቃ፣ በጣም serious ጠበቃ ናት።
ደግነቱ ምንድን ነው? አሁን ጠበቃ ስትይኝ ሸዊት ነገር ከያዘች ወይ ደግሞ የሆነ assignment ከተሰጣት ጠበቅ አርጋ ነው የምትይዘው ይሉሻል እና ሊገናኝ ይችላል።
ቁም ነገረኛ ነኝ መሰለኝ። የሆኑ ነገሮች ከተሰጡኝ የሆነ assignment focus አድርጋለሁ። ይሄን ነገር አድርጊ ከተባልኩኝ ካልቻልኩ አልችልም ብዬ እወጣለሁ እንጂ እሺ ብዬ ቃል ከገባሁልህ ሳላደማ ጉዳዩ ላይ ሳልደርስ ወደኋላ የምል አይነት ሴት አይደለሁም። የእውነት ደግሞ ልጆቹ አዳዲስ ልጆች ናቸው። አዳዲስ ስልህ የተወሰኑ ስራዎችን ሰርተዋል። በጣም ጎበዝ ተዋናዮች ናቸው። ኤሊያና ብርሃኑና ሳሚ መልሰሉ በጣም ጎበዝ ጥሩ ልጆች ናቸው እና በቆንጆ ትወና ሳይጎረብጡሃል አይደል ተሳክቶልህ የምትወዳቸው የምትቀበላቸው አይነት actor ኦች ናቸው። ኬሚስትሪውም ጥሩ ነበረ። አይተው ከሆነ እንደውም ብዙ ሰዎች እያሉኝ ነው ታናሽ ወንድም የሆነው የሚሰራው ሳሚ በመልኩ ላ ትቀራረባላችሁ ይሉኛል። እና ይሄ የተጣመረ ጥምረቱ ኬሚስትሪ የሚያምር ስራ አለ አይደል? ረዲ በርካ ደግሞ ጎበዝ ይችላል፣ በቃ አቅም አለው።
ይሄ ሳምንት እንግዲህ ያንቺ ነው ሊባል ቢቻል ማጋነን አይሆንም። እንግዲህ በቲያትር መድረክ ላይ አዲስ ቲያትራችሁ ብር አምባር መጥቷል። ይሄው ፊልም መጥቷል፣ 6 ወይም 9። ከዛ በልደትሽም ስምሽ ተነሳና አስታውሳለሁ ሀገር ፍቅር አይቼው ነበረ ብር አምባር ቲያትርን እና እንዴት የመተወን እድሉን አገኘሽ? ስለ ቲያትሩም እንደው በተወሰነ መንገድ ብናወራ።
ልክ ነህ እንዳልከው ከ10 ወይ ከ9 ዓመት በፊት ሰርተውታል ሀገር ፍቅር ይህንን ቲያትር በስድስት character ኦች ነበረ። ካስታውስ ከነበረ ደራሲው ቶፊክ ኑሪ ስድስት character ኦችን ነበር ይዞ ያጫውት የነበረው ብር አምባር ላይ። በጣም የሚገርም ደራሲ ነው። By the way እሱ ራሱ ጥሩ አድርጎ ነው የጻፈው። ጥሩ ተቀባይነትም እንግዲህ ከእግዚአብሔር ጋር እችን 2 ሳምንት እንግዲህ ጥሩ ታይቶልናል። ወደፊትም ጥሩ ይሆናል ብዬ አስባለሁ። ቲያትር የማይጠገብ ነው። እንግዲህ እንደ ባለሙያነቴ ቲያትር በጣም ለቲያትር ልዩ ፍቅር አለኝ፣ ልዩ ክብርም አለኝ። ከልምምዱ ጀምሮ የሚወጣበት ቀን ለህዝብ የሚደርስበት ቀን ድረስ ያሉ ጭንቆች፣ ያሉ መከራዎች፣ ያሉ ስቃዮች፣ ያሉ ደስታዎች፣ ጣፋጭ ጭንቆች፣ ጣፋጭ ስቃዮችን ሁሉ ድምር የያዝንበት ስራ ስለሆነ ለመድረክ ትልቅ ክብርም ፍቅርም አለኝ።
ልክ ነው። መድረክ የተለየ ትርጉም አለው። እንደው በዚህ አጋጣሚ ባስመርጥሽ የምንጊዜም ሶስት የምትያቸው ምርጥ መድረክ ላይ እነሱማ ይስሩት መድረክን የመድረክ ቲያትርን የምትያቸው ተዋናያን እነማን ይሆኑ?
ሙሉዓለም ታደሰ፣ ሀረገወይን አሰፋ እና ከወንድ ደግሞ ሁለት እንግዲህ አንድ ሽመልስና አለማየሁ ታደሰን በጣም ነው ማደንቃቸው። በጣም ነው የሚገርሙኝ። እኔ በነገር ላይ ሙልዬንም ሀረግንም እያየው ማየት እምባዬ ነው የሚቀድመኝ stage ላይ ሳያቸው።
በነገሮች ላይ አብረሻቸው የመስራት እድል ገጥሞሻል አይደለ? ምናልባት ከዛ ውስጥ ያልሰራሽው ይኖር ይሆን?
ስመኘው የኖርኩት ከብዙዎቹ እግዚአብሔር የተመሰገነ ይሁን ሁሉ ከሁሉም ጋር ተገናኝቻለሁ። ሀረግዬን ግን ባለማግኘቴ በጣም ነው ማዝነው። ሀረግን በጣም ነው የምወዳት፣ በጣም ነው ማከብራት። I wish አንድ ቀን አብሬያት ምቆም ብዬ የምመኛት actor ናት። ከሌሎቹ ጋር እንኳን በፊልሙም በቴሌቪዥን ተከታታይ ድራማውም በሬዲዮ ስራውም በሁሉም ነገር አግኝቻቸዋለሁ። ሁሉንም አብሬያቸው ተውኛለሁ። ደስ ብሎኛል ከነዚህን ከመሳሰሉ actor ኦች ጋር። ሀረግዬን ግን ባለማግኘቴ ሁሌ እቆጫለሁ፣ እላታለሁ ለሷም። አንድ ቀን ግን ተስፋ አደርጋለሁ አንድ stage ላይ እንወጣለን ብዬ አስባለሁ።
እሺ፣ ፊልም ላይስ የፊልም ኢንዱስትሪው አዳዲስ ልጆችንም እያመጣ ነው። በዛው ልክ እንደው የፊልም ትወናቸው የሚገርምሽ?
እድለ ወርቅ ጣሰው በጣም ነው የምወዳት። መስኪ መስከረም አበራ በጣም ደስ ይሉኛል።
ከወንዶች የለም?
አይ ብዙ የሚያስደምሙኝ actor ኦች አሉ የምወዳቸው፣ ግን በሴቶቹ ብልህ ነው የሚሻለኝ፣ በሴቶቹ ብዘጋው ነው የሚሻለኝ። ግድ የለም።
እሺ፣ በጣም እናመሰግናለን። ለማንኛውም ለጉንፋኑ ዝንጅብል ጥሩ ነው፣ ነጭ ሽንኩርት በማር እነዚህን ሁላ ገዝተሽ ተጠቀሚ። በጣም አመሰግናለሁ።
እግዚአብሔር ያክብርልኝ ሰልዬ።
እሺ።